ዛሬ በሀገር ጉዳይ ስለ startup እናነሳለን። ወደ አንድ ጥንቅር እንለፍ አይደለ? በዚሁ።
አዎ፣ ይቻላል።
አዎ፣ በኢትዮጵያ startup እና ኢኖቬሽን ምህዳሩ እንዲሰፋ የ startup ማዕከል ከሆነችው እስራኤል ጋር በቅንጅት እየተሰራ ነው ሲል በኢትዮጵያ የስቴም ፓወር ማዕከል አስታውቀዋል።
በተለይ ሀብታሙ፣ ወደ እስራኤል እናመራለን። ከዛ በፊት ግን አስቀድመን አንድ ሀሳብ እናንሳ። አሁን አሁን በኢኖቬሽንና ቴክኖሎጂ የተደገፉ የስራ ፈጠራዎች እየተስፋፉ መጥተዋል እና በተለይም startup ትላልቅ ኢንዱስትሪዎችንና ኩባንያዎችን በማፍራት ለኢኮኖሚ እድገትና ልማት አስተዋጽኦ እንዲያመጣ አቅም እየፈጠረ ይገኛልና ይህንን ጉዳይ እናንሳና በስፋት ወደ ኋላ ላይ እሱን መለስ ብለን እንመለከተዋለን።
አዎ፣ አዋጁ ምን አይነት ይዘት አለው፣ ምን ያክል ደግሞ ለዘርፉ አጋዥ ይሆናል የሚለውን በተመለከተ ባልደረባችን ዋለልኝ ታምር በዚህ ጉዳይ ላይ ያዘጋጀው ጥንቅር አለ። አብረን እንከታተል።
አሁን አሁን በ startup ዜጎች ራሳቸው ፈጥረው ራሳቸው አምርተው አቅራቢ ሆነው የሚሰሩበት እድል ተፈጥሮ በርካቶች ተጠቃሚ ሆነዋል። በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በጤና፣ በኢንዱስትሪ፣ በፋይናንስና በሌሎችም ዘርፎች ስታርታፖች እየተስፋፉ ነው።
ዲጂታል የህይወት ኢንሹራንስ platform ነው። ይሄም ህይወት ኢንሹራንስ በተገቢ መልኩ ያላገኙ ወይ ደግሞ አጠቃላይ ተደራሽ ያልሆኑ የህብረተሰብ ክፍሎችን፣ በተለይም ቤት ውስጥ የሚያግዙንን የቤት ውስጥ ሰራተኞች፣ አነስተኛ ባለይዞታ ገበሬዎች፣ informal workers የምንለው ኢመደበኛ ስራ ላይ የሚገኙ የህብረተሰብ ክፍሎች፣ አጠቃላይ በመንግስትና በግል ድርጅቶች የሚገኙ ሰራተኞችን እና በመጨረሻም አነስተኛና ጥቃቅን ኢንተርፕራይዞችን ተደራሽ ለማድረግ እየሰራን ነው።
ኢትዮጵያ ውስጥ ያለውን ትልቅ የስራ አቅም ክህሎት ከስራ ፈጣሪው ከስራ አሰሪው ጋር ማገናኘትና እንግዲህ በተለያየ ኢንዱስትሪዎች ውስጥ ያሉ ብቃት ያላቸውን ልጆች training ም ጭምር በመስጠት እንዲሰሩ ማገዝ፣ ዜጎች ወጣቱ አቅሙን እንዲያሳይ ማድረግ፣ የራሱን profile የራሱን portfolio build እንዲያደርግ፣ እንዲያሳይ፣ competent እንዲሆን፣ በዓለም መድረክ በዓለም stage ኦች ላይ የስራ ገበያ ላይ ተወዳዳሪ እንዲሆን ማድረግ ነው።
እየታዩ ያሉ የፈጠራ ስራዎችም በቴክኖሎጂ የታገዘ እድገት እንዲመዘገብ የሚያስችሉ ከመሆናቸውን ባሻገር የተቋማትን ምርትና አገልግሎት የሚያዘምኑና የሚያቀላጥፉ፣ ኢትዮጵያን ወደ ተሻለ ደረጃ ለማሸጋገር ትልቅ ተስፋ የሚጣልባቸው ናቸው። የስታርታፕ ዘርፉን የተመለከተ የሕግ ማዕቀፍ አለመኖር ግን በኢትዮጵያ እስከ ቅርብ ጊዜ በወጣቶች የሚመነጩ የስራ ሀሳቦች በሚፈለገው መጠን ተግባራዊ እንዳይሆኑ እንቅፋት ሆኖ ቆይቶ ነበር። በዘርፉ የሚስተዋሉ ችግሮችን እንደሚቀርፍ ታምኖበት በቅርቡ የወጣው አዋጅ ግን የስታርታፕ ስነ ምህዳሩ እንዲስፋፋ የጎላ ሚና ይኖረዋል።
እንደ ስራ ፈጣሪ ወይም ደግሞ እንደ startup ብዙ ቢሮክራሲዎች ነበሩ። ከንግድ ፍቃድ አወጣት ጀምሮ እስከ አሁን እስካለንበት step ብዙ አስቸጋሪ ደረጃዎች ነበሩ። ይሁንና አሁን የጸደቀው የ startup አዋጅ ይህን ችግር ይፈታል ብለን ተስፋ እናደርጋለን።
አሁን የዚህ የ startup አዋጁ መጽደቁ አንዱ startup ኦችን ሀሳባቸውን implement ማድረግ እንዲችሉ ወይም ደግሞ ወደ መሬት ማውረድ የሚችሉበትን ሁኔታ ያመቻቻል።
በተለይም የፋይናንስ አቅርቦት ተግዳሮትና ስጋትን በዘላቂነት ለመቅረፍ የብድር ዋስትና ማዕቀፍና መዋቅር ማደራጀት የሚያስችል በመሆኑ የፈጠራ ባለሙያዎችን እንደሚያበረታታ ታምኖበታል። የፈጠራ ክህሎት ያላቸው ወጣቶችም በዘርፉ ያለውን እድል ተጠቅመው ሊጠናከሩ እንደሚችሉ ይጠበቃል።
ኢትዮጵያ ውስጥ ተደብቆ ያለው skill ኦች ክህሎት ያላቸው ልጆች ራሳቸውን expose ማድረግ አለባቸው ለ market፣ ከሌላው ጋር collaborate አድርገው መስራት መልመድ አለብን። ብዙ ወጣቶች አሉ፣ ብዙ የስራ ፈጠራ ያላቸው፣ ብዙ ክህሎት ያላቸው፣ የቴክኖሎጂ እውቀታቸው የሚገርም ሰዎች አሉና እንግዲህ ራሳቸውን ማሳየት አለባቸው። ራሳቸውን ወደ ውጭ ማውጣት አለባቸው።
በመጪው ጊዜያት እንግዲህ ዘመን ተሻጋሪ ትውልዶችን ከ startup የሚነሱ ኢትዮጵያ የምትኮራባቸውን ትልልቅ company ዎች እንደምናይ ተስፋ እናደርጋለን።
ወጣቶች ራሳቸውን ይሄ ከ grant ወይ ደግሞ ከግብረሰናይ ድርጅቶች አላቀው ራሳቸውን ችለው በሁለት እግራቸው ይቆማሉ ብዬ አስባለሁ።
ስታርታፕ በኢኖቬሽንና ቴክኖሎጂ የተደገፉ ትልልቅ ኢንዱስትሪዎችንና ኩባንያዎችን በማፍራት ለኢኮኖሚ እድገትና ልማት ከፍተኛ አስተዋጽኦ እንዲያመጣ እየተሰራ ነው።
ተመልሰናል። ቀደም ሲል ያነሳኸውን ሀሳብ እንመልከት። በተለይም በኢትዮጵያ የስታርታፕና ኢኖቬሽን ምህዳሩ እንዲሰፋ የስታርታፕ ማዕከል ከሆነችው እስራኤል ጋር በቅንጅት እየሰራው ነው ሲል በኢትዮጵያ የስቲም ፓወር ማዕከል ይፋ አድርጓል እና ይህንን እናነሳለን።
አሁ እንግዲህ ስቴም ፓወር startup ን በመደገፍ በጣም የሚታወቅ ተቋም ነው። ማዕከሉ ታዳጊዎች ከመሰረቱ የማህበረሰብ ችግር ፈቺ አካል እንዲሆኑ በእስራኤል ሀገር ከሚገኝ ዩኒስትሪም ከተሰኘው ተቋም ጋር ጥምረት መፍጠሩንም ገልጿል። ባልደረባችን ፍሬህይወት ረታ ያዘጋጀችው ጥንቅር አለ በዚህ ጉዳይ፣ እሱን አብረን እንከታተል።
95% የሚሆነው የእስራኤል ኢኮኖሚ መሰረት ያደረገው የሰው ሀብት ላይ ነው። ለዚህ ማሳያው ታዲያ ለ startup ና ለ entrepreneurship ሀገሪቷ ትልቅ ትኩረት ትሰጣለች። ይህም እንደ ማሳያ የሚሆነው በርካታ ተቋማት በዚህ startup ኡን ከስር ከሀሳብ ጀምሮ startup ሆኖ company ሆኖ እስኪወጡ ድረስ የሚደግፉ በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት እስራኤል ውስጥ ይገኛሉ። ከነዚህ መካከል አንደኛው ዩኒስትሪም ነው። ዩኒስትሪም በፈረንጆቹ 2001 የተቋቋመ ተቋም ነው። ይህ ተቋም አጠቃላይ እስራኤል ውስጥ ከሚገኙ ታዳጊዎች 1300 የሚሆኑ ህጻናት የ business plan ና የ startup ሀሳብ ያላቸውን ወይ ደግሞ የፈጠራ ሀሳብ ያላቸውን አወዳድሮ የተሻለ ሀሳብ ያለውን፣ የተሻለ አቅም ያለውን ለመሸለም ኤክስፖ ወይም ደግሞ የውድድር መድረክ አዘጋጅቷል።
በዚህ መድረክ ታዲያ ከግል ባለሀብት ጀምሮ እስከ ከፍተኛ ባለስልጣን ያሉት የልጆቹን ሀሳብ ለመስማትና ለማበረታታት መድረኩን ይታደማሉ። እኚህ ታዳጊዎች በመድረኩ የተለያዩ የፈጠራና የንግድ ሀሳባቸውን ያቀረቡ የእስራኤል ሀገር የመጀመሪያ ደረጃ ትምህርት ቤት ተማሪዎች ናቸው።
የዚህ ፕሮጀክት ዋና ዓላማ ሰዎች አንድ ቦታ ቆመው ወረፋ የሚጠብቁበትን ስርዓት ለማስቀረት ነው። ይህ እውን ቢሆን የሰዎችን ድካምና ጊዜ ያስቀራል።
ይዤ የቀረብኩት የፈጠራ ሀሳብ የኤሌክትሪክ ፍጆታና ብክለትን የሚቀንስ ነው።
የኔ ፕሮጀክት ከአደጋ በኋላ የሚከሰተውን የአእምሮ እክልና አደጋን መቀነስ የሚያስችል ነው።
ከዚህ ተሞክሮ ኢትዮጵያስ ምን መማር ትችላለች?
ልጆቹን inspire ለማድረግ እና ለማነሳሳት የሚጠቀሙበት ማዕቀፍ I think በእኛ ሀገር ሊለመድ የሚገባው እንደሆነ understand አደርጋለሁ። እየሄድንበት እንዳልሆነ ነው እኔ ያየሁትና የሚያስቀና ነው። እኛ ከተወሰኑ ተቋማት ጋር እንደ STEM Power የምንማራቸው ነገሮች ስለነበሩ contact ኦች ወስደን relationship establish አድርገናል። ዩኒስትሪም ጋር የ annual science እና engineering fair የምናደርገው አለ November ላይ። እነሱን አሸናፊዎች በአንድ መድረክ display የሚያደርጉበት፣ product ኦቻቸውን interact የሚያደርጉበት እና በጋራ የሚሰሩበትን ማዕቀፍ ለመፍጠር እየሰራን ነው።
በ startup እና በፈጠራ እስራኤል ያላትን እውቀት ለኢትዮጵያ ለማካፈል በትኩረት እየሰራች ነው የሚሉት ደግሞ በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ ናቸው።
ለኢትዮጵያ ያለውን እውቀት ለማካፈል በህዳር ወር ላይ አራት expert ኦች የእስራኤል መንግስት ልኳል። በተለይ entrepreneurship እና innovation ን በተመለከተ entrepreneurship ን እንዴት ማጠናከር ይቻላል? እስራኤል እንዴት ልታጠናክር ቻለች? ያላት ልምድ ምንድን ነው? ስለዚህ ይሄም የ ecosystem ን እስራኤል እንዴት አጠናከረች? ከዚህም ከኢትዮጵያ ብሔራዊ ባንክም ጭምርት አብሮ የተሳተፈበት ሁኔታ ነው። ወጣቶችን በማሰልጠን globalize በሆነ መንገድ ራሳቸውን የመፍጠር የስራ ፈጠራ ሁኔታ እንዴት እንደሆነ ኢትዮጵያ እስራኤል ያላትን ልምድ በዚህ ሁኔታ ላይ አተኩራን ትሄዳለች።
እስራኤል ከቴክኖሎጂውም ባለፈ በግብርናና በጤናው ዘርፍ ያላትን ተሞክሮ ለዓለም እያካፈለች ትገኛለች።
እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ አድርገን ተጨማሪ መረጃዎችን ለመስማት ደግሞ እንግዶችን ስቱዲዮ ጋብዘናል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ አቶ ሰላምይሁን አደፍርስ እንዲሁም ደግሞ ከፊንላንድ በቀጥታ መስመራችን ላይ ደግሞ በአፍሪካና በአውሮፓ በኢንፎርሜሽን ቴክኖሎጂ ከ20 ዓመት በላይ ልምድ ያላቸው የቴክኖሎጂ ባለሙያ የሆኑት አቶ ቴዎድሮስ ጉዳይ ይገኛሉ። እንግዶቻችን ሁለታችሁም ስለመጣችሁ ከልብ አድርገን እናመሰግናለን።
እናመሰግናለን። አቶ ሰላም ወደ እርስዎ እንምጣና ከእርስዎ እንጀምር። እንግዲህ በ startup ን ለመደገፍ በጣም ብዙ መደላድሎችን ለመፍጠር ጥሩ ጥረት እየተደረገ ነው ተብሎ ይታሰባልና ከነዚያ መካከል አንዱ አዋጁ ነው።
ስለ አዋጁ ጥቂት ብናነሳ ጥሩ ነው። አስቀድመን ለኢኖቬሽንና startup ምህዳሩ ይሄ አሁን የወጣው አዋጅ ብዙ ችግሮች ይነሳሉ። ከነዚያ መካከል ፋይናንስ አለ፣ የማጎልበቻ ማዕከላት እጥረት አለ። እነዚህን ከፍ የሚያደርጉባቸው፣ እንደገና ደግሞ ሀሳብን በራሱ እንደ ሀብት ያለመቁጠርም ችግር አለና እነኚህን ችግሮች ከመፍታት አንጻር አዋጁ ምን አይነት አስተዋጽኦ ይኖረዋል?
እሺ፣ አመሰግናለሁ ስለጋበዛችሁ። ያው አዋጁ ዞሮ ዞሮ ሊፈታ የፈለጋቸው መሰረታዊ ዓላማዎች አዋጁ ላይ በግልጽ ተቀምጠዋል። አንድ አራት አምስት የሚሆኑ ዓላማዎች አሉት። እሱ በዋናነት የ startup ምህዳር አጠቃላይ ኢኮኖሚን በመምራት ረገድ ዓለም አቀፍ ሚናው የጎላ መሆኑ ይታወቃልና ከዓለም አቀፍ ተሞክሮች አንጻር ሲታይ even ከአካባቢያችን ካሉ ሀገራት እነ ናይጄሪያ፣ እነ ኬንያ፣ ግብጽ፣ ሳውዝ አፍሪካ፣ ጋና የመሳሰሉት ሩዋንዳን ጨምሮ startup ecosystem ከመገንባት አንጻር በጣም እየተጠቀሙ ያሉ ሀገራት ናቸው። ከዛ አንጻር እኛም በዛ ደረጃ መገኘት ያለበት ecosystem አለ፣ potential ስላለው ማለት ነው ይሄ ምህዳር። ሁለተኛ ይሄ ምህዳር አብዛኛው ገና በመነቃቃት ደረጃ ላይ ያለ ምህዳር ነው። በዓለም አቀፍ የምህዳር መለኪያ፣ startup ምህዳር መለኪያ አራት cycle ኦች እንዲያልፍ ይጠበቃል። የ Startup Genome የ startup report የሚያወጣል፣ አመታዊ global report። ከዛ አንጻር በአራቱ cycle ኦች ውስጥ ማለፍን፣ ዑደት ውስጥ ማለፍን አስፈላጊነት ያሳያልና የእኛ ገና በ activation cycle ውስጥ ያለ ነው። በዛ አንጻር ከዛ አንጻር ስናየው basically ብዙ ecosystem ኡ ላይ ያሉ ጉዳዮች የተሳሰሩና በሚፈልገው ደረጃ ወደ አንድ አቅጣጫ የሚንቀሳቀስ አይደለም ማለት ይቻላልና ገና መነቃቃት ቢኖርም ይህንን ሰብሰብ አድርጎ መምራት ያስፈልጋል ነው አንዱ። ህጉ የሚያስፈልገው በዋናነት ለዛ ነው። ሶስተኛ ከዓለም አቀፍ አንጻር ወደኛ መሳብ ያለበት ሀብት አለ። Startup ምህዳሩ ላይ for instance እነ ኬንያ እነ ናይሮቢን ብናይ more than $2 billion attract ያደርጋሉ። የ venture investor ኦችን startup ኦች ይዘዋቸው የሚመጡት የ economic እንቅስቃሴዎችን ስናይ እንደነ ናይጄሪያ 9 billion ሌጎስ ብቻ ራሱ ማለት ነው። ብዙ ነው attract የሚደረገው። ከዚህ ውስጥ የ ecosystem value ን ስናየው ማለት ነው ግምቱ በዛ attract የሚያደርጓቸው ዋጋዎች አሉ ማለት ነው በየአመቱ። ከዛ ውስጥ የእኛ በጣም ኢምንት ነው attract የምናደርግ። ዓለም አቀፍ ምህዳሩ ጋር ተገናኝቶ ወደዚህ የሚፈስ ሀብት መኖር አለበት ማለት ሀሳብ ላይ invest የሚያደርግ ሀብት ማለት ነው። ሶስተኛ የፈንዶችና የኢንቨስትመንት መዋቅር clear የሆነ መዋቅር የለም እንደ ሀገር። እዚህ ላይም clear የሆኑ የፈንዶችን ያቋቁማል። አስፈላጊ የሚባሉ የኢንቨስትመንት mechanism ኦችና ፈንዶችን እንዲህ ያለ ወደ አራት አምስት ዓላማዎችን ይዞ ነው የሚነሳውና እንደ አጠቃላይ የአዋጁ importance basically ecosystem ኡ መልክ ከማስያዝ ባሻገር አጠቃላይ አነቃቅቶ ወደ global cycle ማሸጋገር አስፈላጊ የሚባል መሳሪያ ስለሆነ ነው አዋጁ እንዲወጣ የተደረገው ማለት ነው።
መልካም፣ ወደ አቶ ቴድሮስ እንምጣና በተለይ አሁን ላይ ዓለም ለ startup ምን አይነት ትኩረት እየሰጠ ነው የሚለውን እናንሳ። ከዛ በመቀጠል ደግሞ እርስዎ ባሉበት ፊንላንድን ጨምሮ ሌሎች ያደጉ ሀገራት ሰፊ ትኩረት የመስጠታቸው ምክንያት ምንድን ነው ብለው ያስባሉ?
እሺ፣ አመሰግናለሁኝ ስለጋበዛችሁኝ። ወደ ጥያቄው ከመሄዴ በፊት ግን መጀመሪያ ስለ አዲሱ የ startup አዋጅ ትንሽዬ ነገር ማለት ፈልጋለሁ። እንግዲህ አዲሱ የኢትዮጵያ startup አዋጅ ሕግ መሆን ለፈጠራ ጉዟችን ትልቅ ምዕራፍ እንደሚሆን ይታመናል። እናም ኢትዮጵያም አዲስ መልክ የ startup መዋቅርን እድገትን የሚደግፍ፣ ለባለ ሀብቶች እና ለወጣት ስራ ፈጣሪዎች የሚያነቃቃ እንዲሁም አገሪቱን ለፈጠራ የምታደርገውን ጥረት የሚያሳይ የህግ ማዕቀፍ መኖሩ ጥሩ ጅምር ነው ብዬ ያሰኛል። በዓለም ዙሪያ ፊንላንድን ጨምሮ የ startup ስራዎች የስራ ፈጠራ ችግር ፈቺዎች እና የኢኮኖሚ እድገት ሞተሮች ናቸው እና በአፍሪካ ደግሞ ትልቋ የወጣት ህዝብ ያላት ኢትዮጵያ ይህንን እድል ለመጠቀም የበለጠ አቅም አላት ተብሎ ይታመናል እና ይህ አዋጅ ትልቅ መሰረት ነው። የሚቀጥለው ስራ ደግሞ ሀሳቦችን ወደ ዓለም አቀፍ የስኬት ታሪኮች የሚቀይር ስነ ምህዳር ወይም ecosystem ን መገንባት ነው ማለት ነው።
እና ወደ ጥያቄው ስንመጣ እንግዲህ በዓለም አቀፍ ምን አይነት ትኩረት ይሰጣል? በዓለም ዙሪያ startup እንደ ትንሽ የጎን ፕሮጀክቶች አይታዩም። እንደውም የኢኮኖሚ ለውጥ ፈርቀዳጆች እንደሆነ ነው የሚታየው። እና መንግስታት እንዲሁም ባለሀብቶች፣ ተቋማት ለ startup ትልቅ ቅድሚያ የሚሰጡት ለዚህም ነው። ምክንያቱም startup ኦች ከብዙ ባህላዊ ኢንዱስትሪዎች በበለጠ በፍጥነት የስራ እድል እንደሚፈጥሩ ስለሚታወቅ፣ እውነተኛ ችግሮችን ደግሞ አጠገብ ያሉ ችግሮችን ለመፍታት ፈጠራና የቴክኖሎጂ መፍትሄ ስለሚሰጡ፣ የውጭ ኢንቨስትመንት ደግሞ አሁን ወንድሜም እንዳለው ይስባሉ። እንዲሁም የአንድን ሀገር በተለይ ዓለም አቀፍ ተወዳዳሪነትን የሚያሻሽሉበትም ሁኔታዎች በጣም ሰፊ ናቸው። እናም አገሮች በተለያየ የኢኮኖሚ ዘርፍ ለምሳሌ በነዳጅ እና በዘይት፣ በነዳጅ ዘይትና ወይም በግብርና ላይ ጥገኛ እንዳይሆኑ ያደርጋቸዋል ማለት ነው። በአጠቃላይ የ global trend ኡ የሚያሳየው አገሮች በዓለም አቀፍ የፈጠራ ውድድር ለመወዳደር startup ን ተስማሚ ፖሊሲዎች፣ የፈጠራ ማዕከሎች፣ incubation center እና የገንዘብ ድጋፍ ፕሮግራሞች እየፈጠሩ መሆኑን ነው የሚያሳይ። ወደ አውሮፓ ወደ ፊንላንድ ደግሞ ትኩረት ስንመጣ እንግዲህ ፊንላንድ startup ኦችን እንደ ብሔራዊ እድገት ሞተር ወይም ፈርቀዳጅ እንደሆኑ ነው የምትመለከተው። የፊንላንድ ሀገር ውስጥ የሀገሩ ገበያ በጣም ትንሽ ነው። ስለዚህ ሁሉ ጊዜ startup ኦች ከመጀመሪያው ቀን ጀምሮ ዓለም አቀፍ እንዲሆኑ ነው የሚበረታቱት። እንደውም ከ1990ዎቹ የኢኮኖሚ ውድቀት በኋላ ፊንላንድ ኢኮኖሚዋን መልሶ ለመገንባት በትምህርት፣ በምርምርና በልማት እንዲሁም ለ startup ኦች እርዳታ እና አዳዲስ ፈጠራ ላይ invest በጣም ብዙ አድርገዋል። ለዚህም ነው እንደ ሱፐርሴል፣ ወልት እና ሮቪ ያሉ የፊንላንድ ሀገር የኩባንያ ስኬቶች የወጡት እና እነዚህ startup ኦች በቢሊዮን የሚቆጠሩ የውጭ ንግድ ግብአቶችን እንደሚያስገቡ በምሳሌነት የሚቆጠሩ ናቸው። እና ከዚህ እንግዲህ የምንማረው ትምህርት በ startup ኦች ላይ invest ማድረግ የብዙ እጥፍ ውጤት ወይም ግብአትን ያመጣል። አንድ የተሳካ startup ደግሞ በሺዎች የሚቆጠሩ startup ኦችንም ያነሳሳል ማለት ነው። እንግዲህ ይህንን ለዚህም እንደው ምስክር እንዲሆን ሀገራችን ውስጥ ራይድ ለምሳሌ የብዙዎች startup ኦችን መነሳሳት ምክንያት መሆኑ ደግሞ አይዘነጋም።
አቶ ሰላሚም ወደ እርስዎ እንመለስና እንግዲህ ብዙ ጥረቶች እየተደረጉ ነው። አስቀድሞ እንደተነሳው በጎረቤት ሀገራት ያለው እንቅስቃሴም ከኛ አንጻር ትንሽ ሄደት ያለ ነውና እኛ ደግሞ ብዙ መስራት የሚጠበቅብን እንደሆነ በደንብ የሚያሳይ እንደሆነ ነግረውናል። ምናልባት አዋጁ ከአእምሮ ሀብትና ኢንቨስትመንት አዋጆች ጋር ምን ያህል የሚመጋገብ ነው፣ መመጋገቡ የግድ አስፈላጊ ነው የሚል የባለሙያዎች አስተያየት ስላለ እሱን ይንገሩና አያይዘው ግን ምናልባት መነቃቃቱ ከአዋጁ ሊወጣ አካባቢ የነበሩ እንቅስቃሴዎች ነበሩና ከወጣ በኋላስ ደግሞ የተወሰኑ መነቃቃቶች አሉ ወይ?
እንግዲህ አዋጅ እስከምናውቀው ድረስ በሀገሪቷ ላይ ከፍተኛ የሕግ ማዕቀፍ ነው። ስለዚህ በ high level ነው አዋጅ framework ነው የሚያስቀምጠው። ወደ implementation መግባት በራሱ የራሱ የሆኑ ስራዎች ይጠይቃል። So አጠቃላይ startup የሚባል ቢዝነስ እንዲታወቅ እና በህግ ከዚህ በኋላ እውቅና ኖሮት እንቅስቃሴ እንዲያደርግ የሚያደርግ አዋጅ ነው የሚሆነው ማለት ነው። Startup ኦችን ብቻ ሳይሆን startup ecosystem builders አሉ፣ እንደ accelerators፣ venture capital investor ኦች፣ angel investors እየተባሉ እዛ አዋጁ ላይ ጠቀሱ support organization ኦች አሉ። Startup ን ከመነሻው እስከ exit ድረስ እስኪወጣ ድረስ 8 ዓመት ነው አዋጁ የሰጠውና በዛ ሲያልፍ የተለያዩ አይነት intervention ኦች ይፈልጋል። የእድገት መንገዱ የተለያየ ስለሆነ expectation ኣቸው እንደዛ so ይህንን ታሳቢ ያደረገም እዛ ላይ ፍላጎት አለውና እንደ አጠቃላይ አዋጁ ቀድሞ ከመውጣቱ በፊት ብዙ ጥረት ተደርጎበታል። እንደምታውቁት ብዙ 5 ዓመት አካባቢ የቆየ አዋጅ ነው። So ሀገራዊ ሆኖ መልክ ይዞ አጠቃላይ startup ትርጓሜው ምንድን ነው ከሚል ጀምሮ አጠቃላይ እንዴት ነው ከአዋጁ ተጠቃሚ የሆነውን define ከማድረግ አንስቶ አጠቃላይ frame ኡን ለማስቀመጥ የተሄደው ጉዞ ብዙ ውስጥ ባለድርሻ አካላትን ያሳተፈ ነበር ማለት ነው። በዛ ውስጥ ብዙ መነቃቃትን ፈጥሯል። በቀጣይ እንግዲህ የምንጠብቀው ይህ አዋጅ ወደ ትግበራ ሲሸጋገር አሁንም የትግበራ ሂደቱ የሚፈልጋቸው መሰረታዊ ጉዳዮች አሉ። አንደኛው የመመሪያዎች directive ኦች ይወጣሉ በየጉዳዩ። ለምሳሌ ፈንድን በተመለከተ ሶስት ፈንዶችን ነው የሚያስቀምጠው ይሄ አዋጅ።
የ grant፣ የ guarantee scheme ብድር ዋስትና የሚባልና የ fund of fund። እነዚህም ሶስቱም በተለያዩ ተቋማት ነው የሚቋቋሙት። አንደኛው በ National Bank ነው ብድር ዋስትና የሚቋቋመው። ይሄ ደንብ እንዲወጣ አዋጁ ይጠቁማል። ያ ደንብ ሲወጣ እና directive ሲኖረው ነው ወደ implementation የሚገባው። ይሄ National Bank እንዲሰራው ይጠበቃል። ሁለተኛው የ grant ነው። Grant ስንል የቸሮታ ከሚባለው concept ጋር ሳይሆን አጠቃላይ idea ላይ risk ላይ የሚደረግ ኢንቨስትመንት ነው። Early stage ኢንቨስትመንቶች ናቸው እነዚህ። በ research product develop ለማድረግ ከዚህ በፊት family እና friends ወይም የሚሸፍኑት የነበረው ቦታ መንግስት consciously ሌሎች ሀገራት እንዳደረጉት በ public fund የሚሰራ የ grant ነው። ይሄ ስርዓት ባለው way ከ disbursement እስከ አጠቃላይ impact assessment managed የሚሆን process ነው። ሂደትን የሚያካትት የ grant system ይገነባል ነው። ሶስተኛ የ fund of fund ነው። ይሄ በ investment holding የሚቋቋም ነው። Grant ኡ በሚኒስትሩ ራሱ ይቋቋማል። Fund of fund ደግሞ በ Ethiopian Investment Holding በኩል ይቋቋማል ማለት ነው። So fund of fund የተመለከተው ጉዳይ basically startup ኦችን target አያደርግም፣ ግን startup ኦች ላይ invest የሚያደርጉ investor ኦችን match በማድረግ risk ኣቸውን reduce በማድረግ የሚቋቋም ፈንድ ነው። So እነዚህ ሶስት ፈንዶች ሲቋቋሙ አጠቃላይ የ fund instrument ኡ ሁሉም አሁን የምናያቸው የተበታተኑ ኢንቨስትመንቶች በእነዚህ ሶስት vehicle ውስጥ ይገባሉ ነው እሳቤው እሱ ነው።
የፋይናንስ እጥረታቸውን ይፈታል።
አዎ፣ so finance simply አንድ instrument ነው፣ it's not important instrument ነው፣ ግን properly ከኢንቨስትመንት አንጻር ይህንን follow የሚያደርግ manage የሚያደርግ entity ከሌለ already waste ነው የሚደረገው። ፋይናንስ በራሱ ሳይሆን idea ው የተለያዩ ኢንቨስትመንት need ኦች አሉት በየደረጃው። ለምሳሌ pre-seed፣ seed እየተባለ የሚቀመጥ stage ኦች አሉ። So አሁን early stage ላይ የሚፈልገው የ financing mechanism እና growth stage ላይ ገብተው የሚፈልገው የ financing mechanism ይለያያል። So እነዚህ በተለያየ መልክ የሚቀመጡ መሆናቸው ታሳቢ ተደርጎ ነው እየተሰራ ያለው። አዋጁ አሁን ከወጣ በኋላ national action plan አዘጋጅተናል። ወደ 29 activity ዎች አካባቢ እየለየን ያለ ነው። እነዚህ activity ዎች ላይ የተለያዩ አካላት፣ ባለድርሻ አካላት እየተሳተፉበት እያንዳንዱ ላይ ወደ መሬት ሲወርድ የአዋጁን መንፈስ ሳይለቅ እንዳለው አዲስ ecosystem ለመገንባት ነው እየተሄደ ያለው። ያን ሳይለቅ የሚተገበርበት አቅጣጫ አስቀምጠን እየተንቀሳቀስን ነው።
መልካም። አቶ ቴድሮስ፣ ወደ እርስዎ እንምጣና ምናልባት ኢትዮጵያ በርካታ የወጣት ኃይል ያላት ሀገር ነች። ስለዚህ ከዚህ መነሻነት startup ን ብተገብር ወይም ደግሞ ብታተኩር ምንድን ነው የምታገኘው ውጤት? ከዛ ባለፈ ምንስ መሰራት አለበት እንደ ሀገር ይላሉ? ከሌሎች ሀገሮችስ ምን አይነት ተሞክሮ ነው መቅሰም ያለባት? እነዚህን እናንሳ።
እሺ፣ well፣ ኢትዮጵያ ካላት የወጣት ህዝብ ጋር ያለው እድል በጣም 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 ትልቅ ነው። እንግዲህ እንደሚታወቀው ኢትዮጵያ በአፍሪካ ከፍተኛ ቁጥር ያለው ወጣት ህዝብ ቁጥር አላት። እንደሚባለው ከ70% በላይ የሚሆኑት ከ30 ዓመት በታች ናቸው እና ወጣትነት ማለት ደግሞ ጉልበት፣ ፈጠራና ቴክኖሎጂ ጋር መላመድና መዋሃድ ማለት ነው። እና ይህ ማለት እንግዲህ ኢትዮጵያ ጠንካራ የ startup ስነ ምህዳር ከገነባች በተለይ በቴክኖሎጂ፣ በግብርና ፈጠራ፣ በቱሪዝምና በሎጂስቲክ እንዲሁም በአዳዲስ ወይም እንደዚህ renewable energy ሰፊ የስራ እድል መፍጠር ትችላለች። የዓለም አቀፍ ደረጃ የዓለም አቀፍ ገበያ ለምሳሌ መዳረሻም ትሆናለች። ይህ ማለት የ digital startup ደንበኞች ያለ ሰፊ መሰረተ ልማት መገልገል ይችላሉ ማለት ነው። ከዛ በተጨማሪ ኢኮኖሚያዊ ውስንነትን ይቀንሳል። ማለትም በግብርናና በእርዳታ ላይ ከመጠን በላይ ጥገኝነት ከመሆን ይቀንሳል ማለት ነው። ዋናው ደግሞ እኛም እዚህ ሆነን የምንሰራው የእውቀት ሀብትን ሀገር ውስጥ ማስቀረት ነው። ይህም ማለት ጎበዝና ጥሩ ብቃት ያላቸው ወጣቶችን በሀገር ቤት ውስጥ ሆነው እድሎች እንዲያገኝና በተለይም እንደዚህ ስደትን ወይም brain retention ን ይቀንሳል ማለት ነው። እና በአጠቃላይ ኢትዮጵያ ካላት ወጣት ሕዝብ ጋር ያለው እድል በ startup ላይ ያተኮረ ስትራቴጂ ኢትዮጵያን ከሸማችነት ወደ ኢኮኖሚ ፈጣሪነት ሊያሸጋግራት ይችላል ማለት ነው። እንግዲህ ከዛ በተረፈ ኢትዮጵያ ከሌሎች ሀገራት የምትማረው እንደው አንድ ሶስት ነገሮችን ወይም ሀገሮችን ምሳሌ እጠራለሁ፣ እነግራለሁ። ከፊንላንድ ብጀምር እንግዲህ የረጅም ጊዜ ፖሊሲዎችን መገንባት፣ በትምህርት፣ በምርምርና በልማት ላይ invest ማድረግ፣ እንዲሁም ኢንቨስተሮችን ለመሳብ ለምሳሌ ፊንላንድ ውስጥ November ላይ Slush የሚባል ትልቅ event አለ። እንደዚህ ያሉ ዓለም አቀፍ የግንኙነት መድረኮችን መፍጠር የሀገር በቀል የስራ ውጤቶችን ለዓለም አቀፍ ገበያ ማስተዋወቅ አንዱ ትልቅ ነገር ነው። ከዛ በተጨማሪ ለ startup ኦች ለፈጠራ ሀሳቦች risk መውሰድ፣ ቅድም ወንድም እንዳለው ያንን risk ኡን ሊደግፋቸው የሚችል body ሊኖር ይችላል። ያንን ኃላፊነት መውሰድ። ከዛ በተጨማሪ ለ startup ጅምሮች የገንዘብ ድጋፍና ፕሮግራሞችን ማቅረብ ነው። የአካባቢ ችግሮችን ለመፍታት የሞባይልና የቴክኒክ ፈጠራንም መጠቀም ነው። እንግዲህ አሁን ፊንላንድ ውስጥ ይሄ ነገር አለ። ከዛ በተጨማሪ እንደገና እንደው ይሄንን ኮፒ ወይም ጥሩ አድርገው የሰሩት ለምሳሌ ኬንያ ውስጥ ኤምፔሳ አሁን ትልቅ ትልቅ solution ነው በዚህ አኳያ ማለት ነው። ከሲንጋፖር ጋር ስናስተያየው ደግሞ ለ startup ኦች የግብር ማበረታቻዎችን ያመቻቻሉ። አሁን እዚህ አዋጅ ውስጥ እንዳለው ማለት ነው። ሀገራችን ውስጥ አሁን በቅርብ ጊዜ የተከፈተው ደግሞ ይሄ የመሶብ service ቀላል የንግድ ምዝገባ እንዲከናወን ማመቻቸት፣ እሱም አሁን ሲንጋፖር በጣም wide የሚጠቀሙት ናቸው። ከዛ ደግሞ ዋናው ደግሞ እንግዲህ የሰው ልጅ ፈጠራ ሲፈጥር ድጋፍ ያስፈልገዋል እና ጠንካራ የ IP ወይም የአእምሯዊ ንብረት ባለቤትነትን ጥበቃ ማስከበር አንዱ ትልቁ ወሳኝ ነው። ከዚህ ሳንርቅ እንደው ከኛም ከፊንላንድ በ startup ኦች ለምሳሌ ኤስቶኒያ በ startup ኦች ቀልጣፋና በብቃት እንዲሰሩ ለማመቻቸት የዲጂታል የመንግስት አገልግሎትን መገንባት ያደርጋሉ ወይም አድርገዋል ማለት ነው። እንደው በአጠቃላይ ይሄንን ነገር ለማጠቃለል ያህል በዓለም ዙሪያ startup ኦች ትናንሽ ንግዶች ብቻ አይደሉም። ስራ መፍጠር፣ ትልልቅ ችግሮችን መፍታት፣ ኢኮኖሚያዊ እንዲሁም ኢኮኖሚያዊ ለውጥ የሚችሉትን ትልቅ የጀርባ አጥንቶች ናቸው ብዬ አምናለሁ። የፊንላንድ ተሞክሮ የሚያሳየው በወጣት ፈጣሪዎች ላይ invest ሲያደርጉ በሀገራቸው የወደፊት ሁኔታ ላይ invest እንዳደረጉ ነው ማለት ነው። እናም የኢትዮጵያ ደግሞ ወጣት ህዝቡ ትልቅ ትልቅ ሀብታችን ነው እና ጠንካራ ስነ ምህዳር ገንብተን ከተለያዩ ሀገራት ተሞክሮ በመማር የወጣትነት አቅማችንን በዓለም አቀፍ ደረጃ የሚወዳደር ጅምር ኃይል ወይም startup powerhouse ማድረግ አለብን እና ለዚህም በትምህርት ተቋማት ከመንግስትና ግል ባለሀብቶች ጋር የተጠናከረ የሶስትዮሽ የጋራ ትብብር ስራ መስራት ይጠበቅብናል። በተለይ ደግሞ የ international investor ኦችን ትኩረት ለመሳብ ትልቅ የዲፕሎማሲና የ marketing ስራ መስራት ይጠበቅብናል ብዬ አምናለሁ።
መልካም። በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ አቶ ሰላምይሁን አደፍርስ እንዲሁም ደግሞ ከፊንላንድ በቀጥታ መስመራችን ላይ በአፍሪካና በአውሮፓ በኢንፎርሜሽን ቴክኖሎጂ ከ20 ዓመት በላይ ልምድ ያላቸው የቴክኖሎጂ ባለሙያ አቶ ቴድሮስ ጉዳይ እዚህ ስቱዲዮ አቶ ሰላምይሁን እንዲሁም ደግሞ በቀጥታ መስመራችን አቶ ቴድሮስ ተገኝታችሁ ላነሳንላችሁ ጥያቄዎች ምላሽና ማብራሪያ ስለሰጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።
እኛም እናመሰግናለን።
Okay፣ መልካም ቀን።